ጤና ይስጥልኝ። እንዴት ናችሁ? እንዴት ያላችሁ የተወደዳችሁ ቻነላችንን እያደመጣችሁ ስለሆነ በጣም አመሰግናለሁ። ስለ ቼልሲና ስለ ቅድመ ውድድር ዘመን ዝግጅቱ ለማንሳት ነው። የተጠናቀቀው የውድድር ዘመን በተለይ ፍጻሜውና ጅማሬው ያማረ ነበር ማለት ይቻላል። በውድድር ዘመኑ ጣልቃ ቼልሲ በተደጋጋሚ ነጥብ ከጣለባቸው፣ የሆነ ጊዜም የቻምፒየንስ ሊግ ስፍራን የሚያጣ ከመሰለባቸው ወራት በስተቀር የውድድር ዘመኑ የመጀመሪያው አጋማሽ የዋንጫ ተፎካካሪ ጭምር የመሰለባቸው፣ አስደናቂ እግር ኳስ የተጫወተባቸው፣ ደግሞ ተጫዋቾቹም እንደ ግለሰብ በተለይ ኮል ፓልመር እና አንዳንድ ሌሎች ተጫዋቾቹም ግሩም የነበሩባቸው ናቸው። ከዚያ በኋላ ከ Christmas እስከ ውድድር ዘመኑ የመጨረሻዎቹ ጥቂት ሳምንታት ድረስ ወጣት ቡድኖች፣ ብዙ ወጣት ተጫዋቾች የተካተቱባቸው ስብስቦች ላይ የሚስተዋል አይነት consistent ያለመሆን፣ የተጋጣሚ ቡድንም ለቼልሲ መስጠት በጀመረው ከፍተኛ ግምት የተነሳ እንደ ፓልመር፣ ጃክሰን እና ሌሎቹም ተጫዋቾች በውድድር ዘመኑ የመጀመሪያ አጋማሽ ያገኟቸው የነበሩ space ኦችን ማግኘት አለመቻል፣ ደግሞ በቁልፍ ቦታዎች ላይ ወሳኝ ተጫዋቾችን በጉዳት ማጣት፣ ልምድ አጠርነት፣ በሳል አለመሆን፣ ይህንን የመሳሰሉና ሌሎችም ጥቅል ምክንያቶች የቼልሲን የውድድር ዘመን አጋማሽ አስቸጋሪ አድርገውት ነበር። ሲያበቃ ግን ደግሞ የቻምፒየንስ ሊግ ስፍራን አንዳንድ አስቸጋሪ ባላጋራዎችን ጭምር በማሸነፍ የቻምፒየንስ ሊግ ቦታን አገኘ። የመጨረሻው ጨዋታ ቀላል ጨዋታ አልነበረም። በሲቲ ግራውንድ ኖቲንግሃም ፎረስትን ማሸነፍ ይጠበቅባቸው ነበር። ለቻምፒየንስ ሊግ ቦታ ፊት ለፊት ይፎካከሩ የነበሩ ሁለት ቡድኖች ያደረጉት ጨዋታ ነው። ከሁሉ በላይ ግን በ cup ውድድሮች ግሩም ነበር። በተሳተፈበት፣ በእርግጥ እንዲያሸንፍም በተጠበቀበት የኮንፈረንስ ሊግ ውድድር ከውድድር ዘመኑ መነሻ ጀምሮ እስኪያበቃ ሪያል ቤቲስን በሰፊ ውጤት እስካሸነፉበት የፍጻሜ ጨዋታ ድረስ ቼልሲ ፍጹም አስተማማኝ ጉዞ ነበር ያደረገው። ሁለት በጣም የተለያዩ squad ኦች ተጠቅሞ ማለት ነው። የውድድር ዘመኑ የመጀመሪያ አጋማሽ ሙሉ ለሙሉ ማለት ይቻላል የቼልሲ ሁለተኛ ቡድን ወይ B ቡድን ወይ አብዛኞቹ ተጠባባቂ ተጫዋቾች የተካተቱበት ቡድን ነበር ጨዋታዎችን ያደርግ የነበረው። እንደ ኮል ፓልመር አይነቶቹ ተጫዋቾች በጭራሽ አልተመዘገቡም ነበር እስከ ውድድር ዘመኑ የመጀመሪያ አጋማሽ ድረስ ማለት ነው። ከዚያ በኋላ ደግሞ በወሳኞቹ የጥሎ ማለፍ ጨዋታዎች ፓልመርም፣ ካይሴዶም ሌሎቹም ወሳኝ ተጫዋቾች እየተሰለፉ ይህንን ውድድር ድል አድርጓል። ከሁሉ በላይ ደግሞ በዓለም የክለቦች ዋንጫ የመጀመሪያው edition ላይ ይልቁን በፍጻሜው ጨዋታ የወቅቱን የአውሮፓ ምርጥ ቡድን ፓሪስ ሳን ዠርማን አሸንፎ የዓለም የክለቦች ዋንጫ የመጀመሪያው ውድድር አሸናፊ ሆኗል ማለት ነው። ስለዚህ በጣም የተዋጣለት የውድድር ዘመን ፍጻሜ ነው የነበረው። አሁን ቀጥሎ የዚህ ቡድን natural progression ወይም ቀጥሎ የሚሻሻለው የዋንጫ ተፎካካሪ ወደ መሆን ማደግ ሲችል፣ ደግሞ ወደ ቻምፒየንስ ሊግ ተመልሷል። ስለዚህ በቻምፒየንስ ሊግም ጥሩ መፎካከር ሲችል ነው። ስለዚህ ትልቅ የውድድር ዘመን ነው። በዚህ ምክንያት በድጋሚ busy ነበር የዝውውር ገበያው። እንደዛም ሆኖ የሚቆይ ይመስላል። ምክንያቱም ከሌቫይ ኮልዊል የመጎዳት ዜና በኋላ አሰልጣኝ ኤንዞ ማሬስካ አዲስ ተከላካይ ቡድኑ ማስፈረም እንደሚያስፈልገው አስተያየት ሰጥቷል። ደግሞ የሚለቁ ተጨማሪ ተጫዋቾች አሉ። ሰሞኑን በቡድኑ ያን ያህል የጎላ ሚና የነበራቸውም ባይሆን እንደ ዴውስቢ ሆል፣ ሌዝሊ ኦጉቹኩ፣ አርማንዶ ብሮያ አይነት ተጫዋቾች ሲለቁ ነበር። ደግሞ አሁንም ኒኮላ ጃክሰን፣ ክሪስቶፈር ንኩንኩ አይነት ተጫዋቾች እንዲለቁ ይጠበቃል። በእነሱ ፈንታ የሚመጡ ተጫዋቾች ደግሞ ይኖሩ ይሆናል። የሞሰስ ሳይመን እና የአሌሃንድሮ ጋርናቾ ዝውውሮች ቼልሲ ተጨማሪ ተከላካይ ሊያስፈርም ከመቻሉ ጋር ሊጨመሩ የሚችሉ ተጨማሪ ተጫዋቾች ናቸው። ነገር ግን እኔ ዛሬ ማንሳት የፈለግኩት ስለ ቼልሲ የቅድመ ውድድር ዘመን ዝግጅት ነው። ከሁሉም ቡድኖች የተለየ አይነት pre-season ነው ቼልሲ የሚያሳልፈው። በዓለም የክለቦች ዋንጫ ላይ ከተሳተፈው ሌላኛው የእንግሊዝ ቡድን ማንቸስተር ሲቲም ጭምር የተለየ፣ ምክንያቱም ማንቸስተር ሲቲ በዓለም የክለቦች ዋንጫ በአልሂላል ተሸንፎ ገና በሁለተኛው ዙር ነው ከውድድር ውጪ የሆነው። ስለዚህ ከቼልሲ አንጻር ሲታይ ሰፋ ያለ የቅድመ ውድድር ዘመን የዝግጅት እድል አለው ማለት ነው። ቼልሲ ግን July 14 ነው የዓለም የክለቦች ዋንጫ የፍጻሜ ጨዋታ የተደረገው፣ ወር አካባቢ ነው ፕሪምየር ሊግ ደግሞ ሲጀመር። ስለዚህ የቼልሲ ተጫዋቾች በዚህ ጊዜ ውስጥ እረፍት አድርገው፣ የቅድመ ውድድር ዘመን ዝግጅት አካተው፣ ከዚያ የተወሰኑ የወዳጅነት ጨዋታዎችን አድርገው በዚህ አንድ ወር ውስጥ ወደ season መጀመሪያ ይመጣሉ ማለት ነው። Even ከሲቲ ጋር ማነጻጸር የፈለግኩት ሌሎቹ ቡድኖች ሁሉም አርሰናል፣ ማንቸስተር ዩናይትድ፣ ሊቨርፑል፣ ቶትናም፣ ሌሎቹም ቡድኖች standard pre-season ነው የነበራቸው። ምክንያቱም የዓለም ዋንጫ የለም፣ የአውሮፓ ዋንጫም የለም፣ ኮፓ አሜሪካም የለም። ስለዚህ ተጫዋቾች የተሟላ የእረፍት ጊዜ፣ የተሟላ off season፣ የተሟላ pre-season፣ የ pre-season የቅድመ ውድድር ዘመን የዝግጅት ጨዋታዎች አድርገው አዳዲስ የሚያስፈርሟቸውን ተጫዋቾች ለማዋሃድ የሚያስችሏቸው አምስት ወይ ስድስት የቅድመ ውድድር ዘመን ዝግጅት ጨዋታዎች ኖረዋቸው ነው ወደ season የሚመጡት። Even ማንቸስተር ሲቲም ጭምር ቅድም እንዳነሳሁት ቀደም ብሎ ስለሆነ ከዓለም የክለቦች ዋንጫ ውድድር ውጪ የሆነው እንደነዚህ እንደ ሌሎቹ ሰፋ ያለም ባይሆን ግን ከቼልሲ አንጻር የተሻለ የቅድመ ውድድር ዘመን የዝግጅት ጊዜ ነበረው። እንደዚህ ሲሆን የበለጠ creative መሆንን ይጠይቃል አይደለም። በእርግጥ አንድ ያለው advantage የቼልሲ ተጫዋቾች በቅርብ ጊዜ የፉክክር mode ውስጥ ስለነበሩ በአካል ብቃቱ ብዙ ይወርዳሉ ተብሎ አይጠበቅም። ደግሞ በእኛ ዘመን ያሉ እግር ኳስ ተጫዋቾች እንደ ቀድሞዎቹ አይደሉም። ወደ pre-season የቡድን የልምምድ ካምፕ በሚመጡበትም ጊዜ ውሃ ዋና፣ active የግል ልምምድ እየሰሩ ስለሚቆዩ የኪሎ መጨመር፣ ከ shape ውጭ የመሆን ይህንን የመሳሰለ ስጋት የለባቸውም። በእረፍት ጊዜያቸውም ቢሆን በጣም active ስለሚሆኑ የዛሬ 20 ዓመት ተጫዋቾች እንደዚህ አይነት የልምምድ regimen አልነበራቸውም። አሁን ያሉ ተጫዋቾች ግን እንደዚህ አይነት ችግር የለባቸውም። ስለዚህ በተቻለ መጠን ወደ match fitness ለማምጣት፣ ወደ ታክቲካዊ ስራዎች ለመግባት ነው አሰልጣኞች የሚቻኮሉት እንጂ የተጫዋቾች fitness እንደ ድሮ አይደለም። ግን ቢሆንም ይሄ pre-season ደግሞ ለብዙ አሰልጣኞች በጣም አስፈላጊ ጊዜ ነው። አሁን ቼልሲ የመጀመሪያ የ pre-season የጋራ ልምምዱን ካደረገበት ክሪስታል ፓላስን እስከሚገጥምበት የመጀመሪያ ፕሪምየር ሊግ ጨዋታ ድረስ 13 ቀናት ብቻ ነው ያሉት። የቼልሲ ተጫዋቾች ባለፈው ሳምንት ሰኞ ነው ተሰባስበው የቅድመ ውድድር ዘመን ዝግጅታቸውን ማድረግ የጀመሩት። የ3 ሳምንት እረፍት ነው የተሰጣቸው የዓለም የክለቦች ዋንጫ ካበቃ በኋላ። አንድ ለታይምስ የሚጽፍ ፒተር ረትዝለር የሚባል ሰው እንዴት innovative የሆነ፣ በብልሃት እና ደግሞ በጣም አጭር ከመሆኑ የተነሳ ጊዜው የበለጠ ጥንቃቄ ያለው የቅድመ ውድድር ዘመን ዝግጅት ማድረግ አለበት እና ያንን በተመለከተ አንድ interesting ዘገባ ሰርቶ እየተመለከትኩ ነበር። የኤንዞ ማሬስካ ቡድን 13 ቀን ብቻ ነው ያለው። የመጀመሪያ ልምምዱን አብሮ ተጫዋቾቹ በጋራ መስራት በጀመሩበትና ክሪስታል ፓላስን በሚገጥሙበት ጊዜ መሀል የ13 ቀን ጊዜ ብቻ ነው ያላቸው። እንግዲህ ፔዤን ከገጠሙበት ጨዋታ በኋላ ነው ለሁሉም ተጫዋቾች የ3 ሳምንት እረፍት የተሰጣቸው እና ለንጽጽር በመጀመሪያው ሳምንት የሚገጥሙት ክሪስታል ፓላስ ቼልሲ በዓለም የክለቦች የፍጻሜ ጨዋታ ከፓሪስ ሳን ዠርመን ጋር ጨዋታውን ባደረገ ጊዜ የቅድመ ውድድር ዘመን ዝግጅት ጀምሮ ነበር ክሪስታል ፓላስ። እንዲያውም በዛ እለት ከሚልዎል ጋር ጨዋታ ነበረው። የመጀመሪያ የቅድመ ውድድር ዘመን የዝግጅት ጨዋታውን በዝግ ነበር ያደረገው። በ13 ነው ክሪስታል ፓላስ የተጫወተው። ቼልሲ ደግሞ የፍጻሜ ጨዋታውን ያደረገው በ14 ነው። ስለዚህ ክሪስታል ፓላስ ዝግጅት መጀመር ብቻ ሳይሆን ልክ እንደ ነገ ቼልሲ ሊጫወት እንደ ዛሬ የመጀመሪያ የዝግጅት ጨዋታውን አድርጓል ማለት ነው። አሁን እንግዲህ ክሪስታል ፓላስ የ pre-season ዝግጅት ከጀመረ ብቻ ወር አካባቢ ሆኖታል። የቼልሲ ተጫዋቾች ደግሞ የመጀመሪያ የጋራ የ pre-season ልምምዳቸውን ካደረጉበት ፓላስን እስከሚገጥሙበት ጊዜ ድረስ ያላቸው የልምምድ የወል ጊዜ 13 ቀን ብቻ ነው። ደግሞ ታስታውሱ እንደሆነ በኮንፈረንስ ሊግ ተሳታፊ ስለነበር ቼልሲ ባለፈው የውድድር ዘመንም season ኑን ከሁሉም የፕሪምየር ሊግ ቡድኖች ቀድሞ ነበር የጀመረው የቅድመ ማጣሪያ ጨዋታ ማድረግ ስለነበረበት። ስለዚህ በዛ ምክንያት ባለፈው የውድድር ዘመንም የ11 ወር season ነበር ያሳለፈው። ስለዚህ እንዲህ አይነት ፈተና ነው አሰልጣኝ ኤንዞ ማሬስካና የእሱ staff የገጠመው እና አንዳንድ ባለሙያዎችን አነጋግሮ ነበር ይሄ ያልኩት ጸሐፊ እና በተቻለ መጠን የ individual program ላይ ነው ያተኮረው። ተጫዋቾቹ ሁሉም ተጫዋቾች ባለፈው የውድድር ዘመን እኩል የጨዋታ መጠን አይደለም ያደረጉት። ስለዚህ የ load factor የሚባል ነገር አለ፣ የ match load የሚባል። ምሳሌ ባለፈው የውድድር ዘመን ብዙ ጨዋታ ያደረገ ተጫዋች እና ባለፈው የውድድር ዘመን መካከለኛ ወይም ጥቂት ጨዋታ ያደረገ ተጫዋች እኩል ልምምድ እንዳይሰሩ ይደረጋል። ለዚህ ነው individual plan ነው የሚባለው። እነዚህን ሁሉ factor ኦች ከግምት በማስገባት እድሜንም፣ የጨዋታ load ንም፣ የተጫዋቾቹን የእድገት ደረጃ፣ professional የተጫዋችነት የእድገት ደረጃንም እና ባለፈው የውድድር ዘመን የነበራቸውን የተሳትፎ መጠንም ከግምት ያስገባ ነው። ቼልሲ ውስጥም የነበሩትን ተጫዋቾች ሊሆን ይችላል፣ አዳዲስ የመጡትንም ተጫዋቾች ከግምት ያስገባ ሊሆን ይችላል። ለምሳሌ ደግሞ እንደ ተጫዋቾቹ physical factor ም ለምሳሌ የትኞቹ ተጫዋቾች ናቸው የበለጠ የ sprint ልምምድ መስራት ያለባቸው፣ የትኞቹ ተጫዋቾች ናቸው የበለጠ የጥንካሬ ልምምድ መስራት ያለባቸው የሚለውም እንደየተጫዋቹ ሁኔታ ስለሚለያይ ይህንን ሁሉ ከግምት ያስገባ፣ ተጫዋቾችን በተናጥል ማዘጋጀት ላይ ያተኮረ፣ የወል ልምምዱ ብዙ ያልሆነ ነው ይላሉ። እና አንዱ አጋዥ የሚሆነው ነገር ቅድም ያልኩት ተጫዋቾች ከረፍት ጊዜያቸው ሲመለሱ ከ shape ውጭ ሆኖ አይመለሱም። አብዛኞቹ ተጫዋቾች የግል የ fitness አሰልጣኞቻቸውን ይዘው ነው በጣም የአማረ የአየር ጠባይ፣ ውብ የባህር ዳርቻ እና ሞቃት የአየር ንብረት ወዳለበት ስፍራ ሲሄዱ ጭምር ለረፍት ጊዜያቸው ቤተሰቦቻቸውን ይዘው እንኳ ቢሆንም ጭምር የሚጓዙት። ነገር ግን በዛው ልክ ደግሞ በጣም ጠንካራ የአካል ዝግጅት ሲያደርጉም ደግሞ ይቆያሉ። በዚህ ምክንያት ተጫዋቾች ከ shape ውጭ ሆኖ አይመለሱም። ወፍሮ የሚመለስ፣ ብዙ ኪሎ ማውረድ የሚጠበቅበት ተጫዋች በቁጥር በጣም ጥቂት ነው። ስለዚህ በመጠኑ የክለቦችን ኃላፊነት ይሄ ይቀንሰዋል። ተጫዋቾቹ ራሳቸው በዚህ መንገድ የተሟሉ ሆነው ስለሚመጡ ማለት ነው። ስለዚህ በአብዛኛው እነዚህ ተጫዋቾችን ወደ ፈጣን እንደ ፕሪምየር ሊግ ወዳለ elite እግር ኳስ tempo ማስገባትና አንዳንድ ቡድኑ የሚጫወትበትን የእንቅስቃሴ movement ማስጠናት ላይ ያተኮረ ነው። ስለዚህ ያስፈልጋል የጋራ ልምምድ፣ የ fitness ልምምድ፣ የአካል ዝግጅት ልምምድ ያስፈልጋል። ነገር ግን ከቀድሞ ይልቅ አሁን ቀለል ያለ ነው ይሄ፣ ተጫዋቾቹ extra training ሰርተው ስለሆነ የሚመጡት። ነገር ግን እንደዚህ በጣም አጭር በሚሆንበት ጊዜ ደግሞ ከሌሎቹም ቡድኖች የበለጠ specific መሆን አለበት። አሁን አንድ አሰልጣኝ አራት የ pre-season ሳምንት ካለው ወይ አንድ ወር ገደማ ካለው፣ አሁን ብዙዎቹ አሰልጣኞች እንደነበራቸው አይነት ግን ማሬስካ የሌለው አይነት ማለት ነው፣ የበለጠ ብልህ መሆንን ይጠይቃል ማለት ነው። የበለጠ ለተጫዋቾቹ የ training dose እንደ ተጫዋቾቹ ያለፈው የውድድር ዘመን መጠን ማመጣጠን አለበት ማለት ነው። ሁለት ጨዋታ ብቻ ነው እንግዲህ በዚህ pre-season የቼልሲ እቅድ ከባየር ሌቨርኩሰንና ከኤሲ ሚላን ጋር ሁለቱን ጨዋታ ነው ያደረገው እና በዚህ ምክንያት በጣም ሰፊ ሌሎች አሰልጣኞች ያላቸው አራት፣ አምስት፣ ስድስት አይነት የዝግጅት ጨዋታ የለውም። አሁን ሌሎቹ ለምሳሌ አርሰናል ከፕሪምየር ሊግ ቡድኖች ጋር፣ ከሁለት የፕሪምየር ሊግ ቡድኖች ጋር፣ ከሁለት የላሊጋ ቡድኖች ጋር፣ ከአንድ የጣሊያን ቡድን ጋር ተጫውቷል። ከሚላን ጋር ተጫውቶ ስለነበር ከኒውካስልና ከቶተንሃም፣ ከቪያሪያልና ከቢልባኦ ጋር ተጫውቷል። አሁን እንዲህ ማስፋት አይችልም ቼልሲ። ስለዚህ መርሃ ግብሮቹ ከጀርመኑ ባየር ሌቨርኩዘን፣ ከጣሊያኑ ኤሲ ሚላን ጋር ብቻ ነው የነበረው እና በዚህ አጭር ጊዜ ውስጥ ያስፈረሟቸውን አዳዲስ ተጫዋቾች ለምሳሌ ኤስቴቫኦ ዊሊያን እንደ አዲስ ተጫዋች የሚቆጠር ነው። ምንም እንኳ ቼልሲንን ተጫዋች ካስፈረመው ጥቂት ቢቆይም፣ ከአንድ ዓመት በላይ ቢሆነውም፣ ነገር ግን ለመጀመሪያ ጊዜ ቼልሲን የተቀላቀለው ሰኞ ዕለት ነው፣ ያለፈው ሳምንት ሰኞ። የመጀመሪያ ጨዋታውንም ሲያደርግ ከባየር ሌቨርኩዘን ጋር ነበር ለመጀመሪያ ጊዜ የተጫወተው። ስለዚህ ተጫዋች ሁኔታ ጥናት ሲያደርግ ቢቆይም ቼልሲ ነገር ግን ካሉት ተጫዋቾች ጋር pattern ኦች ላይ አንድ ላይ ለመስራት 2 ሳምንት የማይሞላ ጊዜ ነው የነበረው። ተጫዋቹም ከፓላስ ጨዋታ አስቀድሞ ሁለት ጨዋታ ብቻ ነው የነበረው ማለት ነው። አንዱ ለአሰልጣኙ ትልቁ ፈተና የሚሆነው እንዲህ አይነት ታክቲካዊ ስራዎችን መስራት ነው። ዦዋ ፔድሮ እንዲያውም አንዱ በጎ ነገር በዓለም የክለቦች ዋንጫ ላይ ለቼልሲ ሶስት ጨዋታዎች አድርጓል። ስለዚህ አስቀድሞም ከቡድኑ ጋር የመዋሃጃ ጊዜ የነበረው ሁለቱን ጨዋታዎች ጀምሯል። በሁሉም ጨዋታዎች ላይ በጣም ጥሩ ነበር። በዚህ pre-season ጨዋታዎችም ላይ እንደዚሁ ተሳትፏል። ከዚያ ባሻገር ግን ጄሚ ጊተንስ ለቦሩሲያ ዶርትሙንድ 14 ደቂቃ ተጫውቶ ስለነበር cup tied ይሉታል እነሱ፣ በአንድ ተመሳሳይ ውድድር ላይ የተጫወተ ተጫዋችን በዓለም የክለቦች ዋንጫ ቢያንስ ማሰለፍ አይቻል ስለነበር የቡድኑ ካምፕ አካባቢ የነበረ ቢሆንም እና ልምምዶችን የመስራት እድል እንዳገኘ ማሰብ ብንችልም ነገር ግን ከሌቨርኩሰን ጋር ሲጫወት የቼልሲን ቀለም፣ የቼልሲን ሰማያዊ መለያ ለብሶ ሲጫወት ያየንበት የመጀመሪያው ጨዋታ ነው። ስለዚህ ለአሰልጣኞች አንዳንድ ጊዜ እንደዚህ አይነት ታክቲካዊ ስራዎችን ለመስራት ፈተና ሊሆን ይችላል። ስለዚህ በደንብ ጄሚ ጊተንስን ወይ ሌሎች ያመጧቸውንም ተጫዋቾች በአሰልጣኙ ታክቲካዊ መዋቅር ውስጥ ለማካተት ጊዜው በጣም አጭር ይሆናል። ስለዚህ የፉክክር ጨዋታዎችን መጠቀም አለበት ማለት ነው። አሁን አንዳንዶቹ ታክቲካዊ ስራዎች በቅድመ ውድድር ዘመን ሰፋፊ የልምምድ ጊዜዎችና በነዛ ጨዋታዎችም ላይ አሰልጣኞች ብዙ በውድድር ዘመኑ ሊጠቀሙባቸው የሚፈልጓቸውን አንዳንድ ታክቲካዊ ጽንሰ ሀሳቦችና የውህደት ስራዎች experiment ማድረግ የሚችሉበት እድል ያገኛሉ። አሁን የማሬስካ ትልቁ ፈተና ያ ጊዜ የለውም። ከዚህ ባሻገር አንድ advantage ግን የቼልሲ ወጣትነት ነው። እንደምታውቁት የቼልሲ ያለፈው የውድድር ዘመን የፕሪምየር ሊግ ስብስብ በእድሜ በአማካይ ትንሹ ነው የነበረው ከ20ውም የፕሪምየር ሊግ ቡድኖች። ምናልባት በሚቀጥለውም የውድድር ዘመን ይኸው ሊሆን ይችላል። በእድሜ በጣም ወጣት ነው። ወጣት መሆን ባለፈው የውድድር ዘመን በአንዳንድ የውድድር ዘመኑ ቁልፍ የውድድር ዘመኑ ወቅቶች ላይ ልምድ አጠር እንዲሆን፣ አንዳንድ ትልልቅ የውድድር ዘመኑን moment ኦች ለመቆጣጠር እንዲቸገር ቢያደርገውም፣ ከ recovery አንጻር ካየነው ግን እድሜያቸው ከ28 ዓመት በላይ ያሉ ተጫዋቾችና እድሜያቸው ከ25 ዓመት በታች ያሉ ተጫዋቾች እኩል recover አያደርጉም። የቼልሲ ተጫዋቾች ከዛ የሚያዝል የውድድር ዘመን በኋላ ቶሎ recover የማድረግ፣ በቶሎ የአካል ዝግጅት ላይ የመገኘት እድል ይኖራል። ለዚህ ነው አንዳንድ ጊዜ ተጫዋቾች እድሜያቸው ከ30 ዓመት በላይ ሲሆን ትልልቅ ቡድኖች ረጅም ኮንትራት ለመስጠት የሚፈሩበት አንደኛው ምክንያት ያ ተጫዋች ጉዳት ቢያጋጥመው ወይ የጨዋታ መደራረብ ቢያዝለው ቶሎ recover ለማድረግ ያለው እድል ከወጣት ተጫዋች ጋር ሲነጻጸር በጣም ጠባብ ነው የሚል ስሌት ስላለ ነው። ከ recovery አንጻር እርግጥ ከ30 ዓመት በላይ የሆነ ተጫዋች የእግር ኳስ ተጫዋችነቱ የመጨረሻዎቹን ዓመታት እየተሸጋገራቸው ነው ማለት ነው። ወደ እነዛ ዓመታት እየሄደ ነው ማለት ነው። ነገር ግን አንደኛው factor ደግሞ እንዲህ ያለ የ fitness factor ነው። ሌላኛው ግን ምናልባት ብዙ ጉዞ አያደርጉም የሚልም አይቻለሁ። የውድድር ዘመኑ ከተጀመረ በኋላ የቼልሲን የመጀመሪያውን የፕሪምየር ሊግ ወር ብታዩ ሁሉም ጨዋታዎች በለንደን የሚደረጉ ናቸው። የመጀመሪያው ጨዋታ ከክሪስታል ፓላስ ጋር በስታምፎርድ ብሪጅ ይከናወናል። ስለዚህ የለንደን ጨዋታ ነው። ከዚያ በኋላ ከዌስትሃም ጋር ይጫወታል በሁለተኛው ሳምንት፣ እንዲሁ በለንደን የሚደረግ ጨዋታ ነው። ከዚያ ከፉልሃም ጋር ይጫወታል። ይሄም የ home game ነው፣ በሜዳው የሚያደርገው ጨዋታ ነው። ከብሬንፎርድ ጋር እንደዚሁ በሜዳው ይጫወታል። ከዚያ በኋላ ነው፣ ፕሪሚየር ሊጉ ከተጀመረ ከአንድ ወር በኋላ ነው ከሜዳው ውጪ የሚጫወተው። ወደ ማንቸስተር ተጉዞ ከማንቸስተር ዩናይትድ ጋር በኦልትራፎርድ ይጫወታል ማለት ነው። እና ደግሞ የጨዋታዎቹን የጥንካሬ መጠንም ካየን በተጠናቀቀው የውድድር ዘመን ቼልሲ እስከ October 4 ድረስ ባለፈው የውድድር ዘመን ከ1 እስከ 6 ከጨረሱት ቡድኖች ጋር አይገናኝም። አሁን እንግዲህ ጨዋታዎቹ ቀላል ናቸው ማለቴ ባይሆንም፣ ለምሳሌ ባለፈው የውድድር ዘመን ከፉልሃም ጋር ተጫውቶ የደርቢ ጨዋታ ነው፣ በፉልሃም በሜዳው ተሸንፏል። በዚህ የውድድር ዘመን የማንቸስተር ዩናይትድ መልክ ቁመና ምን እንደሚሆን ማየት አለብን። ብዙ አዳዲስ ዝውውሮች ፈጽሟል። የሩበን አሞሪም የመጀመሪያ ሙሉ season ነው የሚሆነው። የተሟላ pre-season ነበረው ማንቸስተር ዩናይትድ። ስለዚህ በኦልትራፎርድ ማንቸስተር ዩናይትድን መግጠምም ቀላል አይደለም። ማንቸስተር ዩናይትድን ባለፈው የውድድር ዘመን በገጠሙበት ከሜዳቸው ውጭ ኦልትራፎርድ ላይ በተጫወቱበት ጨዋታም አቻ ነበር የተለያዩት። ዌስትሃምም ከሜዳው ውጭ ቀላል ጨዋታ ላይሆን ይችላል። እንደዚህ አይነት አስቸጋሪ ጨዋታዎች ይኖሩ ይሆናል። ግን ያለፈውን የውድድር ዘመን የደረጃ ሰንጠረዥ ብቻ ከግምት ወስደን የመጀመሪያዎቹ ስድስት ስፍራዎች ላይ የጨረሱ ቡድኖችን የሚገጥመው ግን October 4 ሊቨርፑልን በስታምፎርድ ብሪጅ በሚገጥምበት ጨዋታ ነው። ስለዚህ ከመርሃ ግብርም አንጻር ካየነው በንጽጽር ቀለል ያለ የውድድር ዘመን አጀማመር ነው የሚያደርገው። ስለዚህ ብዙ ጉዞ የለባቸውም፣ ምክንያቱም በለንደን ነው ጨዋታዎቹ የሚደረጉት። ሁለተኛ ትልልቆቹን ቡድኖች በተለይ ባለፈው የውድድር ዘመን በነበራቸው ጥንካሬ ከ1 እስከ 6 ያሉትን ቡድኖች ደግሞ ለመግጠም የውድድር ዘመኑ ከተጀመረ ከአንድ ወር ከ2 ሳምንት በኋላ፣ ከ6 ሳምንት በኋላ ነው የሚገጥሙት። በእርግጥ ከዚያ በኋላ በ September የቻምፒየንስ ሊግ ጨዋታዎች ይጀምራሉ። ግን ቢሆንም በፕሪሚየር ሊግ ቀለል ያለ ነው። ግን ትልቁ ፈተና አሰልጣኙ በእርግጥ ምናልባት ይሄም ጊዜ እንደማይኖረው ከግምት በማስገባቱ ይመስለኛል፣ አሰልጣኝ ኤንዞ ማሬስካ በዓለም የክለቦች ዋንጫ ላይ በነበሩት ጨዋታዎች ላይ በዚህ የውድድር ዘመን ሊጠቀምባቸው የሚችልባቸውን አዳዲስ የታክቲክ ሀሳቦች ለመጠቀም ሲሞክር አይተናል። ለምሳሌ እንደምታውቁት አሰልጣኙ እኔ የ up and down full back አልፈልግም ይል ነበር። ወደ ውስጥ የሚገቡ invert የሚያደርጉ የመስመር ተከላካዮች እንጂ ልክ እንደ ቀድሞ ጊዜ የመስመር ተከላካዮች ላይ እታች እያሉ ወይም overlap እያደረጉ፣ እሱ እንደሚለው ደግሞ የ up and down full back ኦች አልፈልግም ይል ነበር። ወይም የ traditional የ full back usage እነሱ ልክ እንደዛ እንደሚሉት አይነት እንደዚህ አይነት ነገር አልፈልግም ይል ነበር። ለዚህ ነው እንደምታውቁት ኩኩሬያንም ይሁን ማሎ ጉስቶን ወይ ሬስ ጀምስን ወይ የቼልሲ full back ሆኖ የተጫወቱት ካይሴዶም የቀኝ መስመር ተከላካይ ሆኖ ሲጫወት ወደ ውስጥ ወደ central ቦታዎች ብዙ ይገቡ ነበር። እንደ ኩኩሬያ አይነቶቹ ተጫዋቾች ደግሞ በጣም advanced ቦታ ይይዙ እና ወደ ውስጥ ይገቡ ነበር። Underlap ያደርጉ ወይም invert ያደርጉ ነበር እንጂ ብዙ overlap እያደረጉ አይጫወቱም ነበር። በዓለም የክለቦች ዋንጫ ግን የፍጻሜውን ጨዋታ ጨምሮ overlapping full backs ን ሲጠቀም አይተናል። ስለዚህ ሁሉንም ሀሳቦች ለማካተት እንደፈለገ ደግሞ ያሳያል። እንደዚህ አይነት የተጫዋቾች አጠቃቀም የኔ ምርጫ አይደለም ቢልም ግን አሰልጣኞች ደግሞ በታክቲክ ብዙ አማራጮች እንዲኖሯቸው ማድረግ ያስፈልጋቸዋል። ከዚያ ደግሞ የበለጠ በ transition እግር ኳስ መጫወት ላይ አተኩሮ ነበር። ሁሉም ጨዋታዎች ላይ ባይሆንም አሁን በፍጻሜው ጨዋታ ሶስቱም ጎሎች በፈጣን ሽግግር የተቆጠሩ ጎሎች ናቸው። ይሄ አሰልጣኙ የ possession አሰልጣኝ መሆኑን ከግምት በማስገባት ባለፈው የውድድር ዘመን የመጀመሪያው የውድድር ዘመን አጋማሽ ላይ ቼልሲ ያደርገው ነበር። ግን በበቂ ሁኔታ የቼልሲን ለዚህ አጨዋወት የሚስማሙ ተጫዋቾችን ጥንካሬ ተጠቅሟል ማለት የሚቻል አይመስለኝም። በተለይ በሁለተኛው የውድድር ዘመን አጋማሽ የቼልሲ ጨዋታ የበለጠ ቁጥጥር ያለው ወይም የበለጠ የኳስ ቁጥጥር ከ60% በላይ ኳስ የሚቆጣጠር ግን እነዛ የሽግግር አጋጣሚዎች ያነሱበት ሆኖ ነበር። የዓለም የክለቦች ዋንጫ ላይ ግን በእኔ ግምት በዲዛይን ይህንን ሲያደርገው አይተናል። ባለፈው የውድድር ዘመን በፕሪሚየር ሊግ ሰባት ጎል ነበር ያስቆጠረው በፈጣን ሽግግር ወይ በመልሶ ማጥቃት ማለት ነው፣ በፈጣን መልሶ ማጥቃት። በዓለም ዋንጫው ግን አምስት ጎሎች ነው ያስቆጠረው በጣም በጥቂት ጨዋታዎች ማለት ነው። እንግዲህ ፕሪሚየር ሊግ አንድ ሙሉ season ተጫውቶ ነው ቡድኑ ሰባት ጎሎች ያስቆጠረው። በዓለም የክለቦች ዋንጫ ግን በዛ tournament ብቻ፣ በአንድ ወር tournament ብቻ አምስት ጎሎች አስቆጥሯል። ስለዚህ በ transition መጫወትንም ረጃጅም ኳሶች መጠቀምንም ሲሞክር አይተናል በዛው ውድድር ላይ። በመጠኑ ደግሞ ሌሎችም system ኦች ሲሞክር፣ ለምሳሌ በ4-2-2-2 system ሲጫወትም ደግሞ አይተናል። እና ይህንን አይነት ታክቲካዊ ስራ፣ እንደዚህ አይነት experiment ኦች ለማድረግ በቂ የ pre-season ጨዋታ ስለሌለው አሰልጣኙ የዓለም የክለቦች ዋንጫን ተጠቅሟል ብዬ አስባለሁ። ውድድሩ ላይ ውድድሩን የማሸነፍ ዓላማ ኖሮት ቢሆንም ወደዚያ የተጓዘው፣ ግን አሰልጣኙ ደግሞ የቅድመ ውድድር ዘመን ዝግጅት ጨዋታ እንደማይኖረው፣ እነዚህን experiment ኦች በነዛ ስድስት ሰባት ጨዋታዎች መሞከር እንደማይችል ስላወቀ አንዳንዶቹ ጨዋታዎች ላይ እንደዚህ አይነት ታክቲካዊ experiment ኦች ሲያደርግ ደግሞ አይተናል። ፈተና ግን አለበት። በተለይ ደግሞ ብዙ አዳዲስ ተጫዋቾች ስላሉት፣ ለምሳሌ ጆሬል ሀቶ ከዓለም የክለቦች ዋንጫ መጠናቀቅ በኋላ የፈረመ ነው። ቻቪ ሲሞንስ ወይም ጋርናቾ ወይ አዲስ ተከላካይ ካመጣም እነዚህ ሁሉ ከዓለም የክለቦች ዋንጫ ውድድር በኋላ የሚመጡ ተጫዋቾች ይሆናሉ ማለት ነው። እነዚህን ተጫዋቾች ግን በዛ በአሜሪካ በነበረው experiment ላይ ስላልነበሩ አንዱ ፈተና የሚሆነው ያው ውድድሩ ከተጀመረ በኋላ እነዚህን ተጫዋቾች በዛ ትልቁ tactical plan ውስጥ ማካተት ያስፈልገዋል ማለት ነው። አሁን የሚለቁ ብዙ ተጫዋቾች አሉ። ሰሞኑንም ብዙ ሲለቁ ያየናቸው ቅድም የጠቀስኳቸው ሶስት ተጫዋቾችን ብቻ ለምሳሌ ለበርንሌ ሸጧል። ክሪስቶፈር ንኩንኩ በተለይ እሁድ የወጡ ዘገባዎችን ስንመለከት እንደሚያሳየው ወደ ቀድሞ ክለቡ ላይፕዚሽ ለመላክና ተጨማሪ ገንዘብ ከፍሎ ቻቪ ሲሞንስን የማምጣት እቅድ አለ። ግን እንደማይቆይ ግልጽ ነው። የጃክሰንም ጉዳይ እንደዚሁ እንደሚለቅ የተረጋገጠ ይመስላል። ራሂም ስተርሊንግ፣ ሬናቶ ቬጋ፣ ቤን ቺልዌል፣ አክሴል ዲሳሲ፣ ዳቪድ ዳትሮ ፎፋና አይነቶቹ ተጫዋቾች ለምሳሌ የዓለም የክለቦች ዋንጫ ላይ አልነበሩም አይደለ? ስለዚህ July 7 ነው pre-season እንዲጀምሩ የተደረገው፣ ቀድመው ማለት ነው። እንግዲህ በጣም ቀድመው ቼልሲ በዓለም የክለቦች ዋንጫ ውድድር ላይ እየተሳተፈ ነው እነዚህ ተጫዋቾች pre-season የጀመሩት። በዓለም የክለቦች ዋንጫ ተሳታፊ የነበረው ኬርናን ዲውስበሪ ሆልም ከዛ በኋላ ነው እንግዲህ በዛ ካምፕ ውስጥ ነበር፣ ግን እሱም እንዲሁ ለቋል። ብዙ የሚለቁ ተጫዋቾች አሉ ከዚህ በኋላ። ግን እነዚህ ተጫዋቾች የአሰልጣኙ እቅድ ውስጥ ስለሌሉ የእነሱ የ fitness ሁኔታ አሰልጣኙ በጭራሽ አያሳስበውም። ያው 50 ተጫዋቾች ገደማ አሉት፣ 45 47 ተጫዋቾች አሉት ምን ቢባልም፣ ነገር ግን አሰልጣኙ ዞሮ ዞሮ ግፋ ቢል 25 ተጫዋቾችን ነው የሚጠቀመው። የእነዚህ ተጫዋቾች fitness ነው የሚያሳስበው፣ እዛ ላይ ይሆናል ማለት ነው የአሰልጣኝ ኤንዞ ማሬስካ ራስ ምታት። አሁን አንዱ ፍርሃት ግን ልክ እንደዚህ አይነት season ሲሆን አንዳንድ ሰዎች ምን ይላሉ? የቼልሲ season በጣም ረጅም አንድ season አድርገው ነው የቼልሲ ባለሙያዎች የሚያዩት ይላሉ። አሁን አንዱ ፈተና ጓርዲዮላም ሲናገሩ የሰማነው ነገር ምናልባት የውድድር ዘመኑ ሲጀመር ላይሆን ይችላል የምንቸገረው ብሏል። ምክንያቱም ከወር በፊት የፉክክር እግር ኳስ ውስጥ ስለነበርን ተጫዋቾች በድንገት physical shape ኣቸው ላይወርድ ይችላል። ችግሩ ግን ለምሳሌ December አካባቢ ወይም November፣ December፣ January አካባቢ ነው የምንቸገረው፣ ያኔ ነው ምናልባት ጉዳት ሊበዛብን የሚችለው ብሏል። እንደምታውቁት pre-season በጣም አድካሚ ነው። ተጫዋቾች ዝለው ነው የሚመጡት። Pre-season ለ9 ወር የሚያዘልቅ የ fitness ልምምድ የሚሰራበት ስለሆነ ተጫዋቾች አንዳንዶቹ ከስተው ታዩዋቸዋላችሁ አይደለም? በጣም ኃይለኛ የ physical ስራ ስለሆነ ሰርተው የሚመጡት እና መጀመሪያ አካባቢ ከእንደዚህ አይነት የ pre-season workload ስለሆነ የሚመጡት ጉዳት ይበዛል። እንደምታውቁት የመጀመሪያ ወር አካባቢ ብዙ ጉዳት መጠበቅ አለብን መሰለኝ። ይሄ ደግሞ ባለፉት ዓመታት በተደጋጋሚ የተስተዋለ ነገር ነው። ግን ትልቁ ጥያቄ የቼልሲ ተጫዋቾች የመጀመሪያዎቹ ጥቂት ሳምንታት ላይ ያን ያህል ጉዳት፣ በተለይ የ soft tissue የጡንቻ የምን ጉዳት ላይበዛባቸው ይችላል። ግን የውድድር ዘመኑ እየገፋ በሄደ ቁጥር ያለፈው የውድድር ዘመን load አለ። የዓለም ዋንጫው ላይ በከባድ የአየር ንብረት፣ ኃይለኛ ሙቀት፣ ደግሞ ኃይለኛ ወበቅ ባለበት የአየር ንብረት ነው የተጫወቱት። 2 ሳምንት ከ2 ሳምንት ያነሰ pre-season የነበራቸው፣ በቂ ጨዋታ አላደረጉም። እንደመጡ ጥሩ shape ላይ ስለሆነ የሚሆኑት መጀመሪያ አካባቢ ጉዳትም የ form ችግርም ላያሰጋቸው ይችላል ይላሉ አንዳንድ ባለሙያዎች። ከዛ በኋላ ግን ጓርዲዮላ ደግሞ እንዳለው ጊዜው እየገፋ ሲሄድ ያኔ ነው እንዴት እንደሚወጡት ለማየት intriguing ይሆናል፣ የበለጠ ትኩረት ይስባል የሚሉት። በዚህ ምክንያት special የውድድር ዘመን ይመስለኛል ለቼልሲ፣ ይህንን ፈተና እንዴት እንደሚቋቋም ይሄ ቡድን፣ ከዚያ ደግሞ ባለፈው የውድድር ዘመን ያሳየው progression አለ አይደለም፣ መሻሻል፣ በሚቀጥለው የውድድር ዘመን logical የሚሆነው ቡድኑ እንዲሻሻል ማድረግ ነው። ነገር ግን ደግሞ እነዚህ ፈተናዎች ስላሉበት ከነዚህ ፈተናዎች ጋር እንዴት አብሮ ይሻሻላል የሚለው ብዙ interest የሚያደርግ ነገር ይመስለኛል። ስለዚህ ስለ ቼልሲ ከዚህ ሁኔታ ጋር ጥቂት ነገር ለማንሳት ነው። በጣም አመሰግናለሁ ስላደመጣችሁን። ቻው።